የትላንቶቻችን እልፍ አላፍ ታሪኮች ወጥተው በቁፋሮ እንደ አዲስ ፈንድተው እልፍ ያስከፍሉናል ፈጥረው አምባጓሮ። ደም ጎርሰህ በበቀል ስለማታውቃቸው ዘር ሐረግህ ስትል የምታውቃቸውን አቻህን የሆኑት ወንድሞች አትግደል። ማወቅ ከሚገልህ ደንቁርና ሁን ሰው። በጠመንጃ ብዕር አስክሬን እየሳልክ ደም በደም ሊጠራ ልክ ነው ወይ ጎበዝ ትውልድ ሆይ አውራ። እይ እስቲ ወጣቱን ህልሞቹን ተነጥቆ በየጎዳናው ጥግ ይውላል ተጋድሞ፣ እይታው ጨልሞ መሄድበት ሲያጣ በሱሶች ጥዞት ውስጥ ነዶ ቆስሎ ታሞ። ትውልድን ከማደን ትውልድን እናድን፣ ወጋገን ለማብሰር ጠባችን እንግራ። ትዕግስት አድርጋችሁ ስለምትሰሙኝ አመሰግናለሁ። ቀደም አታንብብ። ትላንትን ስትቃኘው ታሪክን ስትጎበኝ መነሻህ ለማወቅ በሙት ባህር ስትዋኝ ትርክቱ ውስጥህ ላይ ጥላቻን ከጫረ መዋደድን ቀብሮ በቀል ካሻገረ አታንብብ ይቅርብህ፣ እዛው ተወው በቃ። ደግመህ አታርቅቀው ይበቃሃል ንቃ። የትላንት ደምነት ለነገ አታቀብል፣ የራስህን ችግኝ ትከልና አስጠልል። የትላንቶቻችን እልፍ አላፍ ታሪኮች ወጥተው በቁፋሮ እንደ አዲስ ፈንድተው እልፍ ያስከፍሉናል ፈጥረው አምባጓሮ። ያ የድሮ ታሪክ ሲወጣ ተመዞ አውሬነት ከሰጠህ ሰው መሆን መርዞ ሚጎዳ ከሆነ ቁስልን አመርቅዞ ጨፍግጎም ከያዘ ላትሄድ ሰቅዞ አታንብብ ዝጋው ያንን መዝገብ አታንብብ እጠፈው፣ ደም ነው የሚያራጭህ አትየው እለፈው። ማወቅ ከሚያደቅህ ማወቅ ከሚገልህ ደንቁርና ሁን ሰው። አዎ እውነት እኮ ነው አያቴ አያትህን ማቁሰሉ ልክ ነው አይካድ ወገንህ ወገኔን መግደሉ። ልክ ያልሆነው ግን በያኔ መለኪያ በያኔ ብይን ፍርድ ዛሬዎች ማቁሰሉ። ውሸት ነው አትመን አላልኩህም እኔ ልክ ነው ታሪኩ። እኔ የምልህ ግን ያምናና ካቻምና ሹል የደም ታሪኮች በርህን ሲያንኳኩ ደም ጎርሰህ በበቀል ስለማታውቃቸው ዘር ሐረግህ ስትል የምታውቃቸውን አቻህን የሆኑት ወንድሞች አትግደል። ይልቅ አስታራቂ ሆነህ እውነቶችን አርቅ በዘመን ከፍታ። ያ የዘመን እውነት ለመፋቅ አትኳትን በሌላ ደም ዋንጫ በሌላ እፍታ። አብቅቷል ያ ዘመን፣ አብቅቷል ያ ልኬት ፍጆታ፣ አብቅቷል ያ ልኬት። ዝጋው ያንን ዶሴ ብልጥ ሆነህ ብለጥ። ለትላንቱ ገፈት ፍጆታ አትሁን። አንሳልኝ ቅሬታህ እኔም ላንሳ ክሴ። አዎ በታሪክ ግዞት ውስጥ ራስህ ላይ ቆልፈህ እያመስክ አትክሳ። የዛሬውን እውነት የኋሊት ጎትተህ ሽሞኛ አትሁን በታሪክ ወቀሳ። ትላንትን በማንበብ ዛሬን እየገደልክ በተራህ በመንገስ ብትሰራ እንኳን ጀብዱ ካለህበት እድገት ከመጣኸው ርቀት እርምጃ አትሄድም፣ ዙፋንም ይዝጋል ይጠፋል ሞገዱ። አታንብብ አታንብበው ይቅር ያ ሸካራ ዘመን ሄደህ ወደኋላ ያኔና ይሄንን በአንተ ጊዜ አስታርቀህ የፊቱን አሳምር የፊቱን አሳምር። Sorry አይጠቅምህም ጣለው የጨበጥከው ዱላ። በአንድ ታሪክ ዑደት በደምደም ቅብብል ትላንትና ዛሬ ቀምረህ ሲሰላ ውጤቱ ስናየው የታመመ ነገ፣ የቆሰለ ወኔ፣ የናረ ግል ስሜት፣ የበለዘ ዘመን የትውልድ አተላ። ነገ ለሚመጣው ለተቀባይ ትውልድ ሰጥተህ የእምባ ሸራ በጠመንጃ ብዕር አስክሬን እየሳልክ ደም በደም ሊጠራ ልክ ነው ወይ ጎበዝ ትውልድ ሆይ አውራ። እጅህን በእጅ ቆርጠህ ራስህን እየገደልክ ሞተህ አታጓራ። ማንም እኮ አይደለም እራስህ እኮ ነህ ሟቹም ሆነ አልቃሹ በባዕድ ቅስቀሳ ተኳሽ አስተኳሹ። ትውልድ እያለቀ ማን እንዲሆንህ ነው አዝኖ እምባባሹ? እሳት በእሳት ይዞ ምህረት ቅዠት እንጂ ደህናነት አይጠባ። ታሪኩ ይቅርና ለዛሬና ነገ በሰው መሆን ቋንቋ ወደን እንግባባ። ምናልባትም እኮ ግድ ነበር መሰል ያኔ እንዲሆን ያ፣ አሁን ግን ምርጫ አለ እያየን አንሁን ትንቢት ማስፈጸሚያ። ዘመኑ ዘምኗል በፍርስራሽ ታሪክ አትፍረስ ኢትዮጵያ። እየያችን በዝቶ ባልነበርነው ትናንት ያለንበት ታሞ ሆድህና ሆዴ በልቶ እንኳን አያድር ጎጆ ቤታችንም አቆልቁሎ ዘሞ። እናት ቤቷ ጎሎ ቁስል ሲያቃስታት እናት ቤቷ ጎሎ ቁስል ሲያቃስታት የማጣት ቸነፈር ሆዷ እየቆረጣት እጅ አጥሯት ለማጉረስ ሺህ ጥያቄ እያለ ሺህ የታጠፈ አንጀት በየጓሮቻችን ሚሊዮን ህመም ሳለ በቀል ላይ መጃጀት ምን ተፈልጎ ነው ለሞት እየሮጡ ለህይወት መዘግየት? እስቲ ትውልዱን ሕፃኑን ተመልከት ኩልትፋፍ ሲፈታ ልጅነቱ ቀርቶ በአገር ጉዳይና በጨለመው ቀኗ ምላሱ ሲያፍታታ። እስቲ ወጣቱን ህልሞቹን ተነጥቆ በየጎዳናው ጥግ ይውላል ተጋድሞ እይታው ጨልሞ መሄድበት ሲያጣ በሱሶች ጥዞት ውስጥ ነዶ ቆስሎ ታሞ። እይማ ወላጁን ወኔው ተሳንፎበት በወንድ አይን እምባው እሪታን ሲያሰማ እናት ሆዷን አቅፋ እህህን ስትቆዝም እንደ ተራ ዜማ አይኗ ተጨናብሶ ላንቃዋ ተዘግቶ ድምጿን ተቀምታ ማህፀኗን ስትረግም በመሃኖች ቀንታ መድረቅ ተመኝታ በማያባራ ሐዘን ማቅ ለብሳ በአይኗ አልበቃ ብሏት በጀርባዋ ጭምር እንባ ተሸክማ ወልዳ አትርገመን ማቁ እናውልቅላት ሞገስ እናልብሳት ክሬና ክር አስረን እንሸምን ሸማ። የእግዚአብሔር ማረፊያ በምትባል አገር ንጋት እስኪያስጠላ የዋይታ እሩምታ እፎይታ ተነፍጋ ነፍስ ተሸማቃ በስቃይ ስቅታ ይብቃን ታሪክ መምዘዝ እዳሪው ጠባችን በፍቅር እንፍታ። ቂምን እንቀየም፣ ቂምን እንቀየም፣ አመፅ በጸሎት ነው በቀል በይቅርታ። ሞትን እንግደለው በሰው መሆን ጋሻ ስቃዮች እንግታ። አዎ ያሉንን የሚሉንን ሁሉ እየሰማን ሆነን ከምንቀር የቆሻሻ ቱቦ በቀል ማስቀጠያ ትንሽ ፍቅር ሰርተን ተስፋን እንስፋና አዲስ መንደርደሪያ የሁለት ዘመን እውነት ማስታረቂያ ድልድይ ለታሪክ እንስራ። ትውልድን ከማደን ትውልድን እናድን፣ ወጋገን ለማብሰር ጠባችን እንግራ። አመሰግናለሁ።
ከቁጥር በፊት ቃል ይቀድማል መሰል ነገሩ። ደህና እሺ። የመጽሐፉን ርዕስ ባየው ጊዜ አንድ ታሪክ ትዝ አለኝ። በአጤ ቴዎድሮስ ዘመነ መንግስት ነበረ ጊዜው፣ በዛን ዘመን ነበረ እና ተዋቡ አለቃ ገብረሐናን ምሳ እንደው ካልጋበዝኩኝ ብላ ትነግራቸዋለች። ተይሳቸው ነገረኛ ናቸው። እንዲሁ የቱንም ያክል የሚጣፍጥ ነገር ብትሰሪ አንዳቸው እንከን አያጡለትም እና ግዴለሽም ባትጋብዣቸው ነው የሚሻል ይሏታል። የለም እንደው ጃንሆይ የምጋብዝ ነኝ ደህና እንግዲህ አዘጋጅና ጋብዥ ይላሉ። እቴጌ አዘጋጅተው አለቃንና በዛው በዘመኑ የነበሩ ሊቃውንትን፣ ደብተራዎችን፣ ዲያቆናትን ይጋብዛሉ። ምሳው ገንፎ ነው የተሰራው። ምሳ ገንፎ ነው። ገንፎ መሆኑ ባልከፋ፣ ገንፎ መብያው እንጨት ጭልፋው ከዚህ እዛ የሚያክል በጣም ረዥም ነው። ረዥም ነበር የሰጧቸው እንጨት እና ተማሪዎቹ መላጠው ግራ ገብተው ሲተያዩ አለቃ እንዴት ነው ምሳው ብለው ይጠይቋቸዋል ዲያቆናቱ። አለቃ ገብረሐና ምሳው ዚያዬ ለዚአከ ዚአከ ለዚያዬ ነው አሏቸው። አንተ ለሱ እሱ ለአንተ እንደማለት። አይደርስማ እንደዛ አድርጎ አይበላ፣ እንደዛ ስታጎርስ እንደዚህ ትበላለህ፣ እንደዛ እኮ ነው። እና አሁን እሳቸውም ደግሞ ዶክተር እያወሩት ያሉት እሱን ነው። ደህና እንግዲህ ልብ ካለን እንስማ። ምን ይባላል ማለት ነው። ችግር ነው እኮ በስላሴ እውነቴን ነው። አሁን እኔ በዚህ በ33 እድሜ ብዙ ነገር ያስጨንቀኛል። እና ሰው ዳዊት ተምሮ እንዴት እንደገና ሀ ብሎ ፊደል ይቆጥራል ወደኋላ? እንዴት ያለ ጉድ ነው! ንቁ እንጂ በስላሴ ልቦና ይስጠን። ደህና ጊዜውን የሚመስል ጊዜውን ያልሆነ መጽሐፉን ማለቴ ነው። አንድ ሀሳብ ጋብዛችሁና ወደማቀርበው እሄዳለሁ። ለልብ ወለድ ሕይወት ምን ልጓም ቢያበጁ አይሆን መግረር የጸር መዘባበቻ ነው እድል በእጅ አይቀናም በሰው ልጅ መነጸር። አለ ተብሎ ሳለ ተሰውሮ አለካ አድራሽ ሰረገላው ደጋፊ ሳይኖረው እና እንደምን ይጽና የማንነት ገላው። እንዲያ ነው፣ እንዲያ ነው። እሳትና ትነት። እንጨቶች ነደዱ፣ እንጨቶች ነደዱ፣ እነሱ ተቃጥለው እሳትን ወለዱ። እሳት ፀሐይ መስሎ ጸዳልን ለበሰ፣ በጨለማ ምድር ብርሃን እንደ ጅረት ወንዝ ሆኖ ፈሰሰ ፈሰሰ ተጥለቀለቀና በየስርቻው ስር ነጸብራቅ ደረሰ። ታየ እንጂ ብቅ አለ የዝምታን መንደር በነበልባል ጩኸት እያንቀለቀለ እያቀጣጠለ። ቀየውም ደመቀ ደመቀና ሞቀ እንደ ሱፍ አበባ ፈክቶ ፈነደቀ። ምክንያት ፀሐይ ውድ ቀኑን በኩለ ሌሊት እሳት ስለተሰረቀ። ይህ ሁሉ ቢከወን ይህ ሁሉ ቢሆንም፣ ይህ ሁሉ ቢከወን ይህ ሁሉ ቢሆንም እሳት ብርሃን ምንጩ እሳት ስላልሆነ፣ ይህም ብቻ ሳይሆን ፀሐይ ነጸብራቁ በሰማይ ከርስ ውስጥ ጸንቶ ስለቆመ በእንጨት ነዶ ማለቅ የእሳት ህልውና ባመር ተፈጽሞ በንፋስ ተነነ። እሳት ከንቱ ሆነ፣ እሳት ትነት ሆነ። እንዲያ ነው። አንድ እድሜያችን የሚመስል የወጣት የፍቅር ግጥም ላቅርብ እስቲ መሰል። ፈውስና በሽታ። ከዚያች ቀን ጀምሮ አንደበቴ ላፍሽ የዘለለት ልምዱን ያቀርባል ገለታ፣ ከንፈር ማህተምሽ ከንፈሬ ላይ አልፎ የሳምሽኝ ይለታ። ልክ በዚያች ቅጽበት አፌ ከንፈርሽን እንዲያጥብቆ ሲስም ልቤ ምስክር ነው ይህንን ተናግሯል። ከእንግዲህ በኋላ አይፈላሰፍም፣ እንኳን መፈላሰፍ ወሬን አይጨርስም ብሎም ማኝሽ ሆኗል። ለመምተኛ መሌ መድኃኒት ሆነሽው ከበሽታው ድኗል። ግና ምን ይሆናል በፍቱንነትሽ አንዱን ክፉ ችግር ነቅለሽ ስትፈውሽው የምትወጅልኝን ተጫዋችነቴን አብረሽ ነው የጣልሽው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።